ሰላም ውድ የታማኝ ሚዲያ ቤተሰቦችና ተከታታዮች፣ አሁን የደረሱን ሰበር መረጃዎች አሉ። በቅድሚያም አርዕስተ ዜናዎች። መንግስት አፋርን ቀብድ አስይዞ ከህወሓት ጋር ሊደራደር ነው ሲሉ አንዳንድ ምሁራን ገለጹ። የምሁራኖቹን አስተያየትና በአፋር በኩል ያለው ውጊያ ምን ላይ ደረሰ የሚለውን በዝርዝር እናሰማችኋለን። የቀድሞ የሶማሌ ክልል ፕሬዝዳንት አቶ አብዲ መሐመድ ዑመር ወይም አብዲሌ ፍርድ ቤቱን መገዳደር ጀምረዋል። ባለፈው በነበራቸው ችሎት ትልልቅ ወንጀለኞች ከእስር ተለቀው እኛ የምንታሰርበት ምንም ምክንያት የለም ሲሉ አቤቱታ አቅርበው ነበር። ይህንን ጥያቄያቸው መርምሮ ለዛሬ ብይን ሊሰጥበት ፍርድ ቤት ቀጠሮ ሰጥቶ ነበር። ዛሬ በዋለው ችሎት ፍርድ ቤት ውስጥ ምን ተፈጠረ? እነዚህንና ሌሎች በርከት ያሉ መረጃዎችን ይዘናል። እስከ ፍጻሜው አብራችሁን ቆዩ። በመጀመሪያም ይህ ሁሉ መንግስታዊ ዝምታ አፋርን ቀብድ አስይዞ ለመደራደር ይሆናል ሲሉ አንዳንድ ምሁራን ገለጹ። የመንግስት ዝምታ እያነጋገረ ነው። ሆን ተብሎ በአፋርና አማራ ህዝብ ላይ የሚደረግ ቁማር እየተመለከትን ነው። የድል ጭፍራ ላይ የነበሩ የመንግስት አክቲቪስቶችም የተሰጣቸውን እንዳይነጠቁ በመፍራት ዝም ብለዋል። መንግስት መተንፈስ ሲጀምር ለሆያ ሆዬ ይመጣሉ ሲሉ አንዳንድ ምሁራን ገልጸዋል። አፋርን ቀብድ አስይዞ ለመደራደር ታስቦ ነው? አፋርም እንደ ወሎ መውደም አለበት ወይ? የፌዴራሉ መንግስት ዝምታ ምንድነው? እስከ መቼ ነው? ወይንስ ኬንያ ላይ ለሚደረገው ድርድር ህዝብን የሚያስገድል ተግባር ህወሓት እንዲፈጽም በሩን ክፍት ያደረገበት ምክንያት ሊኖር ይችል ይሆን ሲሉ ምሁራኑ ገልጸዋል። ህወሓት በአፋር ክልል አዲስ በከፈተው ጥቃት የተፈናቀሉ ሰዎች ቁጥር 300 ሺህ ደርሷል። የህወሓት ታጣቂዎች በሚያስወነጭፉት ከባድ መሳሪያ በርካታ ሰላማዊ ሰዎች ተገድለዋል። የተለያዩ ተቋማትና መኖሪያ ቤቶችም ወድመዋል። ህዝባዊ ወያኔ ሓርነት ትግራይ ህወሓት በኢትዮ ጅቡቲ አውራ መንገድ ላይ ወደምትገኘው ሰርዶ የፍተሻ ኬላ ተቃርቦ ነበር። ሰርዶ ወደብ አልባ ኢትዮጵያ ከጅቡቲ ወደብ ጋር በሚያገናኘው አውራ መንገድ ላይ የምትገኝ የፍተሻ ኬላ ናት። የፌዴራል መንግስት ነኝ የሚለው አካልም ዝምታ መርጧል። ህወሓት ወደፊት እየመጣ መንግስት ዜጎቹ መከላከል የማይችልበት ደረጃ የደረሰው ከምን በመነጨ ፖለቲካ እንደሆነ ሊገባን አልቻለም ሲሉ ምሁራኑ ቅሬታቸውን ገልጸዋል። መንግስት ጦርነቱ አልቋል በማለት ጄኔራሎቹ መሸለም ብቻ ሳይሆን ቅድሚያ አስተዳድረዋለሁ ለሚለው ህዝብ ደህንነት ሊሰራ ይገባዋል። የክልሉ መንግስትን ጨምሮ የተለያዩ አካላት በተለያዩ ሚዲያዎች ሲጮሁ ቢሰማም መንግስት መስሚያዬ ጥጥ ነው ብሏል። ይህ እጅግ አደገኛ አካሄድ ነው ሲሉ ምሁራኑ አስተያየታቸውን ሰጥተዋል። በተያያዘም የአፋር ክልል ባወጣው መግለጫ ህወሓት ሰርዶን አልቆረጠም አለ። በአፋር ክልል ዳግም ውጊያ የከፈቱት የህወሓት ኃይሎች ወደ ጅቡቲ በሚወስደው አውራ ጎዳና ላይ የሚገኘውን ሰርዶን ለመቁረጥ ያደረጉት ጥረት አልተሳካም ሲል የአፋር ክልል አስታወቀ። ክልሉ ህወሓት ወደ ሰርዶ ኬላ መቃረቡን ትላንትና አስታውቆ ነበር። ሆኖም የክልሉ የኮሚኒኬሽን ጉዳዮች ኃላፊ አቶ አህመድ ኮሌታ ለዶቼቬለ በሰጡት ቃለ ምልልስ ከዚህ ቀደም ሚሌን ለመያዝ ፈልጎ ያልተሳካለት ህወሓት ዳግም በከፈተው ጦርነት የሰርዶን አካባቢ ለመቁረጥ ቢፈልግም እስካሁን አልሆነለትም ብለዋል። የአሸባሪው ኃይል ከዚህ በፊት እንግዲህ በክልሉ በዞን 4 እና 1 እንዲሁም በዞን 5 ሰፊ ወረራ አድርጎ ሚሌን የመቁረጥ ዓላማ ነበረው። ያ አልተሳካለትም። ያ ሳይሳካለት ሲቀርና እዚህ አካባቢ የደረሰበትን ሽንፈት ለማካካስ የበቀል እርምጃ ነው አሁን ዞን 2 ላይ እየወሰደ ያለው። ከተሳካለት እንግዲህ ሰርዶን የመቁረጥ ግልጽ ዓላማ አለው። ግን የአፋር ልዩ ኃይልና ሚሊሻ እንግዲህ በተለይም እነሱ ኮረሯቸው ከአምስት ወረዳ ውጭ ያሉ አካባቢዎች ላይ የመከላከል ስራ እየሰራ ያለበት ሁኔታ ስለሆነ አሁን ያለው እስካሁን ድረስ ሰርዶን አልቆረጠም። ህወሓት ዳግም በአፋር ክልል በዞን 2 በከፈተው ውጊያ በከባድ መሳሪያ ይፈጸማል ባሉት ጥቃት ሰዎች መገደላቸውን፣ መቁሰላቸውን፣ ንብረት መውደሙን አቶ አህመድ ገልጸዋል። ይሁንና በጦርነቱ የሞቱትንም ሆነ የተጎዱትን ቁጥር አሁን ማወቅ አልተቻለም። የተፈናቀሉት ከ300 ሺህ በላይ ማህበረሰቦች ናቸው። የሞቱትና የተጎዱት በዚህ ሰዓት በሚወረወሩ በከባድ መሳሪያ በመሆኑ በጣም ሰፊው ማህበረሰብ እናቶችና ህጻናት ሰለባ የሆኑበት ነው። አካል ጉዳት የደረሰባቸው ሰፊ ማህበረሰብ የሚገኝ ነው። በአካባቢው አሁንም ጦርነት ስላለ የሟቾች ቁጥር የሚታወቀው ማህበረሰቡ ወደ አካባቢው ተመልሶ ያለውን ሁኔታ ካየና ከገመገመ በኋላ ነው። በዚህ ሰዓት የሟቾች ቁጥር እንደዚህ ነው ተብሎ መለየት የሚቻልበት ሁኔታ የለም። ሁኔታዎች ሲረጋጉ የክልሉ መንግስት የሟቾቹን ቁጥር ያሳውቃልን ብለዋል።
አቶ አህመድ እንዳሉት ከዚህ ቀደም በአፋር አራት ዞን ውስጥ በሚገኙ 21 ወረዳዎች የህወሓት ኃይሎች በከፈቱት ውጊያ የተፈናቀለው ህዝብ ቁጥር ከ430 ሺህ በላይ ነበር። በአሁን ጊዜ መንግስት ለተፈናቃዮች ድጋፍ እያቀረበ ቢሆንም ዳግም በተከፈተው ውጊያ የተፈናቀሉትን ሰዎች ለመርዳት ድጋፉ ተጠናክሮ መቀጠል አለበት ሲሉ አሳስበዋል። ዶቼቬሌ ከህወሓት በኩል መረጃ ለማግኘት ያደረገው ጥረት አልተሳካም። የቀድሞ የሶማሌ ክልል ፕሬዝዳንት የነ አቶ አብዲ መሐመድ ዑመር አቤቱታ ውድቅ ተደርጓል። አቶ አብዲን ጨምሮ 17 ተከሳሾች ከኛ ጋር ተከሰው የነበሩ እስረኞች ክስ ተቋርጦ እኛ ብቻ የምንታሰርበት ምንም ምክንያት የለም ሲሉ ገልጸው ነበር። በህገ መንግስቱ የተሰጠንን በእኩል የመታየት መብታችንን የተነፈገ በመሆኑ ፍርድ ቤት አንቀርብም ሲሉ ተከሳሾቹ ማክሰኞ አቤቱታቸውን ማሰማታቸው ይታወሳል። በአቤቱታው ላይ ፍርድ ቤቱ መርምሮ ትዕዛዝ ለመስጠት ለዛሬ በተያዘው ቀጠሮ ችሎቱ ተሰይሟል። ሆኖም ዛሬ አቶ አብዲ መሐመድን ጨምሮ በቃሊቲ ማረሚያ ቤት የሚገኙ 14 ተከሳሾች ችሎት አንቀርብም በማለት ሳይቀርቡ ቀርተዋል። በዛሬው ችሎት ቂሊንጦ ማረሚያ ቤት የሚገኙ ሶስት ተከሳሾች በችሎት ቀርበው በአስገዳጅ ሁኔታ የቂሊንጦ ማረሚያ ቤት ወደ ፍርድ ቤት እንዳመጣቸው አቤቱታ አቅርበዋል። ከሌሎች ታራሚዎች ጋር ቃሊቲ እንዲዘዋወሩና አንድ ላይ ጉዳያቸው እንዲታይላቸውም ጠይቀዋል። ፍርድ ቤቱ የደረሰባቸው የመብት ጥሰት ካለ በጽሁፍ እንዲያቀርቡ ትዕዛዝ ሰጥቷል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ወንጀል ችሎት አቶ አብዲሌን ጨምሮ አጠቃላይ ተከሳሾች ሌሎች እስረኞች ተፈተው እኛ ፍርድ ቤት የምንቀርብበት ምክንያት የለም ሲሉ ያቀረቡትን አቤቱታ በተመለከተ መርምሮ አቤቱታውን ማቅረብ ያለባቸው ክስ ላቋረጠው መንግስታዊ አካል እንጂ ለዚህ ችሎት አይደለም ብሏል። ጥያቄው የህግ መሰረት የሌለው ነው ሲል አቤቱታቸውን ውድቅ አድርጓል። በዚህም ፍርድ ቤቱ በያዘው ቀጠሮ የምስክር አሰማም ሂደት ይቀጥላል ሲል የአቃቢ ሕግ ቀሪ ምስክርን ለማሰማት ለየካቲት 14 2014 ዓ.ም ተለዋጭ ቀጠሮ ሰጥቷል። የቃሊቲ ማረሚያ ቤት ዛሬ ያልቀረቡ 14 ተከሳሾችን በቀጣይ ቀጠሮ እንዲያቀርብ አዟል። ትላንትና በጋምቤላ ክልል ከደቡብ ሱዳን የሚነሱ የሙርሌ ጎሳ ታጣቂዎች ድንበር አቋርጠው በመግባት በዲማ ስደተኛ ካምፕና በጎግ ወረዳ ጥቃት ማድረሳቸውን የጋምቤላ ክልል አስታውቋል። በጥቃቱ የአንድ ሰው ሕይወት ሲያልፍ ሁለት ሰዎች ላይ ጉዳት መድረሱንና ሶስት ሕፃናት ታፍነው ተወስደዋል። ከዚህ በተጨማሪ በጎግ ወረዳ ከፑንዶ ከተማ ወደ ቴዶ ቀበሌ የሚሄደው ሞተር ሳይክል ላይ ባደረሱት ጥቃት የአንድ ሰው ሕይወት አልፏል። በቅርቡ መነሻውን ከጋምቤላ ከተማ አድርጎ ወደ ኑዌር ዞን በመጓዝ ላይ ባለ የጭነት መኪና ላይ ማንነታቸው ያልታወቁ ግለሰቦች ባደረሱት ጥቃት የመኪናው አሽከርካሪና ረዳቱ ሕይወታቸው እንዳለፈ የክልሉ መንግስት አስታውቋል። ጥቃት ያደረሱትን ግለሰቦች በክልሉ ልዩ ኃይልና ሚሊሻዎች አማካኝነት ተከታትሎ አስፈላጊውን እርምጃ ለመውሰድ ጠንካራ ስራ የተከናወነ እንደሆነ ክልሉ ገልጿል። ህብረተሰቡ ከጸጥታ አካላት ጎን በመሆን አስፈላጊውን ትብብር እንዲያደርግ ተጠይቋል። በአሁኑ ሰዓት የክልሉ ልዩ ኃይልና ሚሊሻ በመጠቀም ጥቃት በደረሰባቸው አካባቢዎች ሰላምና ጸጥታ የማስከበር ስራውን እየሰራ መሆኑን የሙርሌ ጎሳ ታጣቂዎች በየቦታው ሾልኮ ሊገቡ ስለሚችሉ ህብረተሰቡ አካባቢውን ነቅቶ እንዲጠብቅ ማሳሰቢያ አስተላልፏል። የሙርሌ ጎሳ ታጣቂዎች በቅርቡ በኑዌር ዞንና በአኟክ ዞኖች ገብተው አራት ህጻናት አፍነው በመውሰድ የከብት ዝርፊያ በማካሄድ 11 ሰዎችም ህይወታቸውን ማጣታቸው ይታወሳል። የኬንያው ፕሬዝዳንት የሀገሪቱ አራተኛው ባለሀብት ናቸው ተባለ። ፕሬዝዳንት ኡሁሩ ኬንያታ በኬንያ ከሚገኙ አምስት ከፍተኛ ባለጸጎች መካከል አንዱ መሆናቸውን ኦክስፋም ባወጣው አዲስ ዘገባ ላይ ተጠቅሷል። እንደ ኦክስፋም መረጃ ፕሬዝዳንት ኡሁሩ 530 ሚሊዮን ዶላር 60 ቢሊዮን ሽልንግ ሀብት ያስመዘገቡ አራተኛው ኬንያዊ ናቸው ይላል። ይሁን እንጂ ድርጅቱ የያዙት ግዙፍ ሀብት በ100 ቢሊዮን ሊደርስ ይችላል ተብሎ ከሚገመተው ሰፊው የኬንያታ ቤተሰብ ሀብት ጋር የተያያዘ ሊሆን እንደሚችልም ሳይጠቁም አላለፈም። ኦክስፋም ጥቅም ላይ የዋለው አሃዞች ከዌልዝ ኤክስ በተገኘ መረጃ ላይ የተመሰረተ ሲሆን ዌልዝ ኤክስ የዓለምን ሀብታም ግለሰቦች መዝገብ የሚከታተል ድርጅት ነው። እንደ ኦክስፋም ዘገባ መረጃው የቅርብ ጊዜ ግኝቶች የተካተቱበት ቢሆንም የኬንያ ባለጸጎች ድብቅ ሀብት ስለማይታወቅ ከዚህም ሊልቅ ይችላል ተብሏል። ኦክስፋም በሪፖርቱ በኬንያውያን የሀብት ዝርዝር ውስጥ 790 ሚሊዮን ዶላር እና 750 ሚሊዮን ዶላር ያላቸውን ሳሚር ናውሻድ ሜራሊ እና ቢሂጂ ዴፓር ሻህ ቀዳሚውን ስፍራ እንደያዙ አስቀምጧል። በዚህ ሪፖርት መሰረት ኬንያ በቢሊዮን ዶላር ያስመዘገቡ ባለሀብቶች የሏትም። ለአሁን የያዝናቸው መረጃዎች በዚሁ አበቃ። ያላችሁን አስተያየት comment ላይ በመጻፍ ያጋሩን። ይህን ቪዲዮ like እና share በማድረግ ለወዳጅ ዘመዶ ያጋሩ። ፈጣሪ ሀገራችንን ሰላም ያርግልን። በሌላ መረጃዎች እስክንገናኝ ደህና ሰንብቱ።